ወታደር ነው የነበርኩት፣ ሹፌርም ነኝ። ለእኔ አበቄለሽ ማለት ለእኔ እህቴ ነች፣ just ታናሽ እህቴ ማለት ነው። እኔ አሁን ይሄ ረድቻታለሁ፣ ይሄ አድርጌላታለሁ ብዬ መናገርም አልፈልግም። ሰው የቻለው ነው support የምታደርገው፣ የቻልከው ነው የምታግዘው። ይህች ልጅ ተጎድታለች። ምንም የተዋሸ ነገር የለም። እሱ ያለው ለእኔ አሁን ሚዲያ ላይ እኔ ስሜ እንዳጠፋው እኔ መክሰስ እችላለሁኝ። ብዙ ነገር መናገር አልፈልግም ነበረ፣ ግን የእሷ ሀቅ ለምን ይበላል ብዬ ነው አሁን መቅረብ እንድቀርብ የተገደድኩትና ምንም ያደረገችው ነገር የለም። ባህር ዳር ላይ ስትኖር እሱ ሹፌር ነው። በወር ይሄ የሚያክል ለምልክልሽ ልጅቷ ስትሞት ሀዘኗን እንትን ስትል እኔ ቤት ነው ቁጭ ብሎ ያሳለፈው። 10 ወር ሙሉ እኔ ጋ ነው ተኝቶ ያሳለፈው። እና ለእኔ ያለኝ ምንድን ነው? ወንድ ላጤ ነው ያለኝ። እኔ ወንድ ላጤ አይደለሁም፣ የአምስት ልጆች አባት ነኝ። እግዚአብሔር ይመስገን። የ16 ዓመት ልጅ፣ የ9 ዓመት ልጅ፣ የ7 ዓመት ልጅ፣ የ4 ዓመት ልጅ ወንድ ልጆች አሉኝ። ሴትም ወንድም የወለድኩ ሰው ነኝ። እግዚአብሔር የተመሰገነ ይሁን። አበቄለሽ እኔ ጋር ስትመጣ እቤት ይሄ ከልጆቼ ጋር አልጋ ላይ ተኝታ እኔ ሶፋ ላይ ነው ተኝቼ ያደርኩት። ምንም የሚደበቅ ነገር የለውም። ከባህር ዳርም ስትመጣ እኔ ስላት እኔ ነኝ ያስመጣኋት። እኔ ስላት እኔ ትታረቃላችሁ፣ አንድስ የሰው ልጅ ይሳሳታል፣ የቀረችው ልጆች አሳድግ፣ ተው ግድ የለም እባክህ ተወኝ፣ እኔ መኖር አልቻልኩም፣ እየተከታተሉኝ ነው፣ ከስራዬም ተቸገርኩ ስትል የአቅሜ የሚያክል እኔ ረድቻታለሁ፣ አግዣታለሁ፣ ግዴታዬም ነው። ይሄ ሰውዬ ግን ለእኔ ምንድን ነው ያለኝ? እኔ እንደ ጥላቱ ከሚስት ጋር እንደጠረጠረኝ በጣም አፍሬበታለሁ። ፊት ለፊት ሚዲያ ላይ ሆነን ብናወራት ደስ ይለኝ ነበረ። እኔ የእሱ ወንድሞቹም የእኔ ወንድሞቼ ናቸው። ለምን ከመሀላቸው ላይ አትወጣም ነው የተባልኩት። ምንድን ነው ያደረኩት? አበቄለሽ እኮ እኔ ተበድያለሁ ብላ ጋዜጠኛ እነ ዮናስ እነ ይዛ ስትመጣ እኔ ቤት ያለው ነገር አስረድቼ ነው የላኳቸው እና እሱ እኔ እንደበደልኩት just ብር ገብቶላት እኔ ጋር እንደምታሸሽ ምናምን ሆኖ የተናገረው ግን ሀቁ አይደለም። ይህች ልጅ ተጎድታለች፣ ልጅ አጥታለች። ስለ መቀሌ ቤት ደግሞ ቤት አልፈልግም እኔ 80 አወርድልኝ ነው ያለችው። ያለችው ነገር የለም። ጥቅም ፈላጊም አይደለችም። ጥቅም ፈላጊ አይደለችም። ታለቅሳለች። ልጄን አጣሁ ነው የምትለው። አቅም በማጣቴ የነበረኝ ቤት ባህር ዳር መጀመሪያ ስቴዲየም ላይ ነበር፣ ባህር ዳር ስቴዲየም ላይ ነበር ተከራይታ የምትኖረው። ከዛ በኋላ ግን የቤት ኪራይ አልከፍል አለኝ ተቸገርኩ ስትል የቤት ኪራይ ቅናሽ ነው አባይ ማዶ ላይ የተከራየችው። ሀቁ ይሄ ነው። የምትጠይቁኝ ነገር ካላቸው ልመልስላቸው።
እሺ፣ እኔ የምልህ ከእሷ ጋር ያለ አሁን ሌላ ከሌሎች የተወለዱ ሁለት ልጆች አሉ የሚባል ነገር አለ። የእሱ የስንት ዓመት እና የስንት ዓመት ናቸው? ወንድ ናቸው ወይስ ሴት ናቸው?
Detail እነሱ አበቄ ራሷም ታውቃለች። ከእሷ በፊት የተደረገ ነገር ነው።
ከእሷ በፊት የነበሩ ናቸው ሁለቱም።
ከእሷ በፊት የነበረ ነገር ስለሆነ ያ እኔ ኑረዋል ቢፈልግ ደስ ይበለው።
ስለኝ አሁን እድሜ አሁን ትንሹ ስንት ዓመታቸው ነው? ትንሹ ከእሷ?
እኔ እርግጠኛ አይደለሁም፣ ግን ከእሷ በፊት የተደረገ ነገር ነው። እኔ ያ detail ብዙም ስለማላውቀው ወደዛ ባልገባ ደስ ይለኛል።
እሺ፣ ካለ አሁን ለምሳሌ ከእሷ ጋር እያሉ ልጆች ሌላ ከተወለደ አስቸጋሪ ነው። ገባ በትዳር ላይ ስለሚሆን
ምን አለ መሰለ እዚህ ጋር እኮ አወት ማለት እሱ የፈለገ ይበለኝ ለእኔ የፈለገ ያር ከኔ ጋር ነው። 10 ወር ሙሉ እኮ አዲስ አበባ ከኔ ጋር ነው ተኝቶ የነበረው። እኔ ነኝ ሽሮ ሰርቼ እንደ ሴት ሳበላው የነበረ። እኔ በፖለቲካውም እኮ እኔ ታስሬ ያለሁኝ ታስሬ ባለኝ ታክስ እኔ ሚኒባስ ታክሲ ያለኝ በሳምንት እየሰራ እኔ ታስሬ ያለው already ለአበቄ 2-2 ሺህ ብር ላክላት ብዬዋለሁ። በእኔ ንብረት ላይ ግን በጎ በጎውን ማውራት አልፈልግም። እሱ ሌላ ነገር ነው ማውራት። ወንድ ላጤ ነው ብሎኛል ሚዲያ ላይ እኔ ተከታትየዋለሁ። እኔ ወንድ ላጤ አይደለሁም።
አይ ወንድ ላጤ ብትሆን እኔ እኮ አሁን ግራ ይገባኝ። በቤተሰብ ደረጃ ወንድ ላጤ ብትሆን ራሱ የቤተሰብ ሚስት የሚመኝ እኮ ኢትዮጵያን ያለ ነው እኮ። ዘመኑ ተቀየረ እንዴ? እኔ የማላውቀው ዘመን ላይ ደረሰ ወይስ ምን ላይ ሆነን ነው? እንዴት ነው የወንድም ሚስትን አንድ ባል የሚጠረጥረው? እንዴት ነው የሚጠረ የሚጠረጥረው? አንድ አሁን አወት አንተን መጠርጠሩ ምን የሚባል ነገር ነው? እንዴት በዚህ ንግግር?
እኔ አልገባኝም። እኔ እሱም አልገባኝም። ለዛ ነው ያልገባኝ። የለ አሁን እዚህ ጋር ይታያል። ይሁን ይህች አሁን ልጄ ነች።
ይባረኩልህ።
አይታታል።
አዋ አየዋት፣ ትባረክ።
ላሳየህ፣ ሀቁ መታየት ስላለበት ነው። ያት የመጀመሪያ ልጄ ነች።
እግዚአብሔር ያሳድግልህ።
አበቅ የለሽ እዚህ አልጋ ላይ ነው ከልጇ ጋር ተኝታ ያደረች ከልጄ ላይ። እኔ ወደዛ ልመልስ ነው። እኔ እዚህ ላይ ነው ያለሁት። አይተዋል።
አዎ ሶፋ ነው።
አዎ። እና ምን ልል ፈልግ የመሰለ ባይዋሽ እውነት ቢናገር ስለ ህፃኗ ፍትህ ቢሰጣት ደስ ይለኝ ነበር። እኔ በሽምግልናም ተጠይቅ ያለው ነግራቸዋለሁ። ቢስማማ አንድ ላይ ቢሆኑም ደስ ይለኛል። እኔ ተቃዋሚ አይደለችም። እሱም ወንድሜ ነው፣ እሷም እህቴ ነች። ለእኔ መወለድ ቋንቋ ነው።
አይ እሱ አሁን ለምሳሌ social media ላይ ወጥታ ስለ እሱ ክፉ አላወራችም ምንም ነገር እንዳየኸው የለም። ፍትህ ለልጇ ነው የጠየቀችው። ስለ ልጇ ነው ብዙ ነገር የተወራ።
ለእኔ ምናለች መሰለ፣ እኔ አሁን እንግዲህ አንዴ ሚዲያ ላይ ከወጣ ሀቁም እሱ ይወቀው። እኔ ዘሜ አለች፣ እኔ ወንድሜ ነህ፣ የእሱ ስጋ ነህ፣ ግን እንደ ታላቄ እንደ ወንድሜ ነው የማከብርህ። እኔ የእሱ ቤትም አልፈልግም፣ ሰማይን ያውርድልኝ፣ ሰርቼ ነው መኖር ነው የምፈልገው ስትለኝ እንደዚህ ብላለች ብዬ ሚስጥርም አልነገርኩትም። እኔ just ከእሷ ጋር ሁላ ለእሷ ታግዛታለህ ነው አላግዛትም። እህቴ ነች፣ ወንድሜ ነህ። አንተ ስለተጣላት ግን እኔ እሷ ልጣላት አልችልም ብዬ ነግሬዋለሁ። እና ታርቀን ይቅርታ ብሎኝ ከኔ ጋር ተኝተን አድረን ነው አሁን ሚዲያ ላይ ለእኔ ያው ሚዲያ ላይ ስሜ ሲያጠፋ ነበር።
እሺ ሌላ የምጠይቅ ምንድን ነው፣ አብረው አዲስ አበባ ላይ ኖረዋል። አንተ ነህ እንግዲህ እንድትከራይ ያደረግከው አይደል? አዲስ አበባ ላይ እሷን እና አብረው ኖረዋል ወይስ ምን ተፈጥሮ ነው? ሰብሮ የገባ ነው የሚባለው? ዝም ብሎ ነው የገባው? ያው ባለትዳር ስለሆነ እንደዛ ነው የገባው ነው የሚባለው ወይስ እሱ ነው ያመጣት? እሱ እኔ ነኝ ያመጣኋት ነው የሚለው አዲስ አበባ ላይ።
አዲስ አበባ ላይ ቅድም ያልሰማኝ ብነግርህ ያለው እቺ ልጅ ስትመጣ እኮ እኔ እሷ ምኛ አልመጣም አሰቃይቶኛል ስትል እኮ ተናገር አይደለም። እኔ አሁን እሱ ክፉ ነገር መመክራት ከእሷ ጋር እንደማማግጥ አድርጎ ነው የተናገረው። Even ከቤተሰብ ደግሞ የመጣብኝ ለእኔ አንተ ለምን ከመሀላቸው አትወጣም ነው የተባልኩት። ከየት ከመቀሌ ስልክ ተደውሎ just ማለት ነው። እንዴ ምን ለምን ምን አረኩኝ ነው ያልኩት። እኔ አሁን ጥፋቴ ባውቀው ራሱ ደስ ይለኝ ነበር። እኔ ራሱ አሁን ምንድን ነው ጥፋቴ ነው? አሁን ከእሷ ጋር ማውራቴ እሷ ማገዜ ጥፋት ነው?
አረ ምንም ጥፋት የለውም። አሁን የሚጠይቀው ባለቤቴ የት ነው ያለችው እያሉ እየጠየቁ ነው። እዚህ
የኔ ባለቤቴ አራስ ነች፣ እነማጫት ነች፣ እናቷ ጋር ወልዳለች። ሚስቴ ትዴፍ ነች፣ ሰናይት ወላይ ትባላለች።
ሰምታችኋል። አራስ ናት።
አላፍርባትም።
እስር የምትጽፉትን አይቼ ነው የመለስኩላችሁ። እንደ ሕፃን ልጅ ምንም ማድረግ ስለማይቻል መመለስ ስላለብን አንዳንድ ተራ ጥያቄዎችን እንመልሳለን። ከይቅርታ ጋር በጣም ይቅርታ። ስለዚህ ሚስቱ መጫት ናት። ስለዚህ እናቷ ቤት ነው ያለችው። ሰናይት ባለቤት
FB ላይ መግባት ትችላለህ። ትዴፍ my love ትግራይ፣ ትዴፍ my love፣ ትዴፍ my love ይላል የኔ FB ላይ።
ኧረ ይባረኩልህ ልጆች ይባረኩልህ።
ባለቤቴ ነች።
እግዚአብሔር ከአንተ ጋር።
Detail ወደ ታሪኩ ከገባን ደግሞ ፈጣሪ ካለው ጋር ነው የምትኖረው። አሁን ያያት ልጄ ጎንደር ጋይንት ላይ የወለድኳት ነች። የ16 ዓመት ልጄ ነች። አላፍርባትም። አበቄ ጋ ባባ ምን ሆኗል ይሄ ወንድም ያመዋል እንዴ ብላኛለች። እቺ ህፃን ልጅ እኮ አስበው ምን ሆኗል ብላኛለች። ገብቷል። እና አንዳንዴ solve ነው ማድረግ ያለብህ። Solution ምን ልርዳ ስለው ሌላ angle ነው የሚያወራው። አሁን ፌስቡክ ላይ ሚዲያ ላይ ቀርበ አስተምሪያታለሁ እንደዚህ ብያታለሁ። ታዲያ አንድ ጫማ ገዝተህ ከገበያ ለማድረግ እኮ ሳትገዛ ታደርገዋለህ እንዴ? ቡቲክ ላይ ሄደህ እኮ የሆነ እቃ ገዝተህ ነው የምታደርገው አይደለም?
ትክክል።
ስለዚህ አንድ ሚዲያ ላይ አስፈላጊ አይደለም፣ መወራትም አልነበረበትም። አሁን ግደል ብላኛለች፣ ተበቀል ብላኝ። አዎ እኔ አሁን ባለቤቴ ልጄ እንደዚህ ብትሆን ግደል ነው።
እኔ እላለሁ፣ እላለሁ፣ እልም አድርጌ ነው የምለው።
እኔ
እኔ አሁን በልጄ የመጣ ማንንም አልፋታ። እንዴት ነው የማትለው? እንደ እናት እንደ አባት እንዴት ነው ልጄን ተበቀልልኝ የማይባለው? እንዴት ነው የማይባለው? እውነቷን ነው ያለችው። ገዳይ አሳድጄ የገባበት ነው የማገባው።
በጣም የሚገርም ነገር ፈጣሪ በሚያውቀው ለእኔ ሸርሙጣ ነው እንደዚህ ነው ብሎ አውርተዋል እና እኔ አፍሬበታለሁ። በጣም ነው ያፈርኩበት። የዛሬ 8 ዓመት ና ደሞዜ 3000 ነው 2000 ነው የምትልህና ና አንድ ምን ያስደስትና ሰርተህ ትከፍላለህ። ያኔ 150,000 ብር ነው 12 IC ማለት ነው። በጎ በጎውን አላወራም፣ ክፉ ክፉ ግን ሚዲያ ላይ ሲያወራ ስለሰማሁት ነው። አሁን ግን እኔ ከእስር ቤት ወጥቼ መኪና አለኝ ገዝቻለሁ፣ ቆንጆ ዶልፊን አለኝ የ2 ሚሊዮን፣ ግን በሰዓቱ cash ብር አልነበረኝ። የሚገርምህ ሚስቴ ወልዳ እኮ አሁን ምን ሆነ አልዘሜ ስለኝ እንደዚህ እንደዚህ ኦፕሬሽን ተብላ ባለቤቴ ስላት 15,000 ብር ልካልኛለች ለእኔ፣ ማንም እንዲሰማው ስለፈለኩ ነው። እሱ ያለው ግን ምንድን ነው፣ ሰው የረዳትን ብር እሱ ጋር ነው የምታስቀምጠው፣ እሱ ጋር ነው የምታሸሸው ብሎ ነው የተናገረው።
በችግር ጊዜ አንተ ረድታታል። በችግር ጊዜ ከጎኗ ነበር። በቤተሰብ ደግሞ መረዳዳትን ባህላችን ነው። ይህንን አሁን እንደሌላ ሊታይ ይገባል። አይ ፈጣሪ።
የለበትም። እኔ አሁን እንግዲህ ይሄ ሚዲያ ነው፣ ቅር ካለው የእኔ ዘመንፈስ ተክለ ብርሃን ነው ስሜ። የእኔ account ማስፈተሽ ይችላል። እኔ በፍቃደኝነት አበቄለሽ ወደ እኔ ገንዘብ transfer አድርጋ ያሸሸችው ነገር ካለ መናገር ይችላል፣ ማሳየት ይችላል። የለም የተዋጣላት ብር ይሄ ነው፣ ትንሽ ገንዘብ ነው የቀረችው ለማኪያ ለልጅ ለምን አታይም ብዬ መክሬው፣ ግን እሱ ለካ እኔ ጋር መጥቶ አድሮ information ፈልገው ነው ለካ ይቅርታ ያለኝ።
አንድ ጥያቄ አለኝ ዮኒ። ዘመንፈስ ይሰማሃል አይደለ?
ይሰማኛል። ማይ።
ትዳሩ በህይወት ነበረ ወይም አልነበረም ለማለት እውነት ነው። ባለትዳር ናቸው። በትዳር ውስጥ ሁለት ልጆች አፍርተዋል። ፈጣሪ እስከፈቀደላቸው ድረስ አብረው የቻሉትን አክል አብረው ኖረዋል። ከዛሬ 4 ዓመት በፊት ግን በቃ አሳማኝ በሆነ ለእሱ አሳማኝ በሆነ ምክንያት ከባህር ዳር ወጥቶ ነበረ። በጦርነት፣ በስራ፣ በሹፍርና በሆነ ምክንያት ማለት ነው። ከ4 ዓመት በኋላ ሲስተር አበቄለሽ የቀንም የሌሊትም shift እየሰራች ሁለት ደሞዝ እንዲኖራት ማለት ነው። በምትተዳደርበት ጊዜ ሳያቋርጥ በየወሩ ተቆራጭ ይልክ ነበር ለልጆቹ ወይስ ያለው ነገር እንዴት ነበር?
እዚህ ጋር ምን አለ መሰለሽ እማዬ፣ እኔ አሁን ሀቅ ሀቅ ማውራት ስላለብን አላከልኝም አይልክልኝም ነው የምትለኝ ለእኔ። እች ልጅ ያስታወቀኝ ራሱ ነው። መቀሌ ላይ ባለቤቴ ነች ብሎ ታወቃት ብሎ ያስታወቀኝ ራሱ ነው፣ አይደለም እንዴ? ሲያስታውቀኝ ግን ለእኔ አበቄለሽ ሰው አክባሪ ጨዋ እንደሆነች ነው የማውቃት። እኔ ባህር ዳር ላይ ወልዳ እኔ ሄጄ ለራሴ ጉዳይ ወሎ የሆነ ስራ ነበር፣ መኪና ነበረኝ የራሴና ስጠይቃት እንኳን ደስ አለሽ ብዬ ማድረግ ያለብኝ ነገር አድርጌ መጥቻለሁ እኔ እና አይልክልኝም፣ ደሞዜ እንደዚህ ነው፣ እኔ እየተሰቃየሁ ነው ብላ እንዳወራችኝ ነው የማውቀው። ይላክላት አይላክላት detail ስንት እንደሆነ የምታውቀው ራሷ ነው። ግን ሁሌ ደስተኛ አይደለሁም ብላ ነው ለእኔ የምትነግረኝ። እና አይዞሽ አንድ ቀን ሊስተካከል ይችላል፣ ሊሻሻል ይችላል ነው የምላት። ከዚህ ውጭ ግን እኔ እንትን ማውቀው ነገር የለኝም።
የእኔ ጥያቄ ምንድን ነው? ይቅርታ ማማት፣ እስከ ዛሬ የት ነበረ? እሱን ማወቅ ፈልጋለሁ። ማለት ይሄ አሁን እሷ ይሄ ቤት የሚባለው ትንሽ ሳንቲም ተረዳች የሚባለው ከመምጣቱ በፊት ስለ ልጁ ፍትህ ጠይቆ ያውቃሉ? ስለ ልጁ ስለ ሄቨን ፍትህ ጠይቆ የጠየቀበት ነገሮች አሉ ወይ? እሱን ንገረን።
የኔ እሱ ትግራይ ላይ 2013 ጥቅምት 24 ላይ ጦርነት በተጀመረበት ሰዓት ላይ ከትግራይ ስራ ነበረ የሚሰራው፣ ሱር ኮንስትራክሽን ላይ ሹፌር ነው። እንግዲህ በግርግሩ ጊዜ ቀጥታ አዲስ አበባ እኔ ጋ ነው የመጣው። አዲስ አበባ እኔ ጋ መጥቶ 10 ወር ሙሉ እኔ ጋ ነው የኖረው። እሱ ሚዲያ ላይ አልተናገረም። 10 ወር እኔ ጋር እንደነበረ ግን ማንም ያውቃል።
አበቄም ታውቃለች፣ ራሱም ያውቃል ህሊናው። ግን አሁን እሱ ሲናገር አሁን ሰምተው ከሆነ እኔ ጥላት እንደሆንኩ፣ እኔ እንደማስቸግረው፣ ትዳር ላይ ጣልቃ እንደገባሁበት ነው የሚያወራው። ሀቁ ግን እባክህ ላክላት፣ እንዲያም የሆነ 5,000 ብር ልክ ያለው ላክ ብሎኛል ወንድሜ ብሎ ድለላ ደለል ነው ቀድሜ ልክ ያለው እኔ ግን ብሎ ነበረ ሲዘባርቅ ነበረ። ሰምታችሁት ከሆነ ማለት ነው።
Yeah፣ እኔ የምልህ ፍትህ ጠይቋል ወይ? ለልጁ ፍትህ የጠየቀበት ጊዜ አለ ወይ?
አልጠየቀም።
እሱን ነው የምልህ። ገባህ? ሌላው እንዳለ ይሁን፣ የትዳሩ ጉዳይ እሺ ሌላ ጉዳይ ነው ይባል። እንዴት ሰው ለገዛ ልጁ ፍትህ አይጠይቅም? እስከ ዛሬ አንድም ስለ ልጁ ፍትህ ያልጠየቀ ሰው ነው። እሱ ነው የሚያም፣ ገባህ? እሱ ያማል። እሷ ፍትህ እያለች እየጮኸች ነው እስካሁን ነው ሰዓት ድረስ ፍትህ አላገኘውም ለልጄ እያለች ነው እስካሁን። እሱ ግን አንድም የፍትህ ጥያቄ የለው። አንድ የፍትህ ጥያቄ ይሄ ነው ያመን ያለ።
እዚህ ጋር ልክ ነህ ዮኒ። ለምን መሰለህ አሁን ለቅሶም እኔ ጋር እኔ ቤት ላይ ቁጭ ብሎ አሳልፈዋለሁ። ራሱ ባመነበት መንገድ ብናወራ ራሱ ለቅሶ እኔ ጋር ቁጭ ብሎ አሳልፎ ጠይቆታል። ጋዜጠኛውም እኮ ለምን እሺ ጊዜ ሰላም ከሆነ በኋላ ለምን ሂደህ የልጅ መቃብር አላየህም ሲለው ነበረ። እኔ በዚህ አጋጣሚ አንድ መናገር የምፈልገው ነገር ግን ትዳሩን እንዲበተን ወይ ሚስት በሱ ላይ ክፉ እንድታስብ ወይ መጥፎ ነገር እንድታስብ ግን ያረኩበት ነገር የለኝም። እኔ እድል አግኝቼ ፊት ለፊት ባወራት ደስ ይለኝ ነበረ ከሱ ጋር ማለት ነው። እና ስለ ልጅ ፍትህ መጠየቅ ነበረበት። ለምን አልሄድክም ሲለው እኔም እሱ ነው ግራ የሚገባኝ ብሎ ጋዜጠኛው ራሱ መልሶታል። እች ልጅ አንድ አመት ሙሉ ባህር ዳር ላይ ተሰቃይታለች። የገዳዩ ወንድም ጉምሩክ ነው የሚሰራው፣ እጁ ረጅም ነው። እኔ ዘምዬ ሊገልኝ ነው ምን ይሻለኛል ስትል ተይ ነይ ይሄ ጊዜ ያልፋል፣ ስለሚያልፍ እኔና ፈጣሪ ያለው ይሆናል ብያታለሁ። ራሱም ደውሎ ለእኔ አታነሳኝም ብሎኛል። አንሹ ያግዝሽ፣ ልጆችሽ ብቻሽን ለመሳደግ ይከብድሻል። ከዚህ ውጭ ከመልካም ምክር ውጭ እች ልጅ እኔ ምንም ብያት አላውቅም፣ ፈጣሪ በሚያውቀው ማለት ነው። እና በጣም ያዘንኩት ነገር የእሱ ወንድም መቀሌ ያለ ኮከቡ የሚባል ዳኛ ነው፣ የህግ ባለሙያ ነው። አማን የሚባል ወንድም አለው። የእኔም ወንድሜ ነው። በጣም respect የማከብረው ወንድሜ። ዘምዬ ምንድን ነው የሚል እሱ ነው ትዳሬ የሚበጠብጠው እያለ ነው ሲለኝ፣ ኧረ እኔ ነኝ የተጎዳሁት የእኔ ቁስል የሚያቅልኝ ሰው አጣው ስለው ዛሬ ለምን አተዋቸውም? ለምን ከመሀላቸው ወጣው እኮ እሱም እኮ አመቱን እኔ ጋር ተቀምጦ ምንም እንዳላረኩለት ካደኝ። እች ልጅ ደግሞ እህቴ ነች ወንድሜ ብላ ቤቴ መታ ለምን አሳደርከት ተብዬ እንግዲህ ይሄ ወንጀል ከሆነ ንገረኝና እኔ ልቀጣ አልኳቸው።
ሌሎቻችሁ ጥያቄ ካላችሁ ጠይቁት። አንዴ የሆነ ደርሼ ልምጣ።
የእኔ ጥያቄ ከባህር